ውስጣችን ጥያቄዎችን መጫሩ እንደማይቀርም እሙን ነው። እንዴት እንዲህ ሊሆን ይችላል የሚለው ጥያቄ መፈጠሩ ግድ ነው። አሁን የዓለም ሳይንስ ይዞልን የመጣው አዲስ የምርምር ደረጃ ደግሞ ለዚህ ጥያቄያችን ሌላ መልክ እንደሚሰጠው እናምናለን። የሰው ልጅ እንደ ዕቃ በፋብሪካ የሚመረትበት ዘመን ሊመጣ ነው ሳይሆን መጣ ብንሎት እንደኛው መገረማችሁ አይቀርምና እንደምን ሊሰራ እንዳቀደና እንደምን ይህ ሊፈጠር ቻለ የሚለውን መረጃ እየተለዋወጥን የፖለቲካውን ዓለም በሳይንሱ ዓለም ግኝት እናርግበውና እንቀጥል። ወላጆች በቤተ ሙከራ የሚያድገው ልጃቸውን የአይን ቀለም፣ ቁመትና ባህሪ ጭምር መወሰን ይችላሉ ነው የሚሉን። የሕፃናቱን እድገትም በሞባይል ስልካቸው መከታተል እንደሚችሉም ተነግሯል። እንደ አፕሊኬሽን በእጅ ስልካችን የልጃችንን እድገት ስናይ ይታያችሁ። ታዲያ የዛሬው የትንታኔያችን ማረፊያ ስለዚህ አስደናቂ የሳይንሱ ዓለም አሰራርና መጪ ጊዜ ይሆናል። የጀርመኑ ኩባንያ ኢክቶላይፍ ይባላል። ይህን ጉድ የሚያሰማን። በእርግጥ ጀርመን በከፍተኛ ሁኔታ የሰው እጥረት እያጋጠማቸው ካሉ ሀገራት መካከል አንዷ ነች። በየጊዜውም ዜጎቿን እንዲወልዱ ለማበረታታት መኝታ ቤት ብቻ ነው መግባት የቀራት። የማትገባው ቃል የማትሰጠው ድጋፍ የለም ማለት ይቻላል። ነገር ግን ዜጎቿ አሁንም የመውለድ ምጣኔያቸው ዝቅተኛ ነው። አሁን ታዲያ በሳይንሱ ዓለም ተረት የሚመስሉ ነገሮች እውን ሆነው እንዲታይ የሚያደርግ ነገር ከወደ ጀርመን ኩባንያዎች ብቅ ብሏል። በተለያየ ምክንያት ጸንሰው መውለድ ለማይችሉ ሴቶች የአብራካቸውን ክፋይ እንካችሁ የሚል ኩባንያ በይፋ ተዋውቋል። እንኳን ደህና መጣህ በሉኝም ያለ ይመስላል። ሰው ሰራሹ ትልቁ ማህፀን በሉት። ኢክቶላይፍ የተሰኘው የጀርመን ኩባንያ በዓመት 30 ሺህ ህፃናትን በሰው ሰራሽ ማህፀን ለማቅረብ ተሰናድቻለሁ ነው የሚለው። ይህ ማለት አንድ ሴት በዓመት አንድ ትወልዳለች ብለን ብናሰላ የ30 ሺህ ሴቶችን ማህፀን የያዘ ተቋም ልንለውም እንችላለን። በእርግጥ ይህ ምርምርና እንዲህ ቢሆንስ ሐሳብ የዛሬ አይደለም፣ ግማሽ ክፍለ ዘመን የፈጀ ምርምር ነው። ከ5 አስርት ዓመታት በላይ ምርምር ሲደረግበት የቆየውን ጉዳይ አሁን ወደ ተግባር ለመለወጥ ሙሉ ዝግጅት ማድረጉን ነው ሐሸም አልጋይሊ የተሰኙት የኩባንያው የባዮቴክኖሎጂና የኮሚኒኬሽን ባለሙያ ይህን አስመልክተው መግለጫ ሲሰጡ የተናገሩት። ቴክኖሎጂው በተፈጥሮ መጸነስ የማይችሉና የካንሰር ታማሚዎች በሰው ሰራሽ ማህፀን ልጃቸውን እንዲያገኙ የሚያስችል ነው ይበሉ እንጂ ቅርጽና መልካችን እንዳይበላሽ ብለው የሚያስቡ የአእምሮ ችግር ያለባቸውም ሰዎች እንደ መልካም ዜና ሊቀበሉት እንደሚችሉ ይታሰባል። ይህን ፋብሪካ ወይም ግዙፍ ማህፀንን በለው ለየት የሚያደርገው ነገር ልጃችን እንዴት አይነት ሰው ይሁን የሚለውን የሚያስወስን መሆኑ ነው። እንዲህ ይላሉ ባለሙያዎቹ። የልጃቸውን ከአይን ቀለም አንስቶ እስከ ቁመትና የማስተዋል ብቃት እንዳሻቸው ማድረግ የሚያስችል አሰራርም ዘርግተናል ብለዋል ሐሸም አልጋይሊ። እንግዲህ እንዲህ ይሁንልኝ፣ ይህ ይውጣልኝ፣ ይህ ይግባልኝ፣ ልጄ ቁመቱ ዘለግ ይበል ወይም አጠር ይበል የሚባልበት ዘመን መጣ ነው ንግግራቸው። እዚህ ጋር ደግሞ በአጫፋሪነት የዓለም ጤና ድርጅት ሪፖርትን እናንሳ። እንደ የዓለም የጤና ድርጅት መረጃ መሰረት ደግሞ በየዓመቱ ከእርግዝና ጋር በተያያዘ ከ300 ሺህ በላይ ሴቶች ሕይወታቸው ያልፋል። ስለዚህ ይህን ሞት ያስቀራል ሊሉን ይሆን? ምኑ ተያዘና? ለማንኛውም መረጃውን እያጋራናችሁ ነው። እንቀጥል። የኢክቶላይፍ ሰው ሰራሽ ማህፀንም ታዲያ ለዚህ ችግር ፍቱን ነኝ ባይ ነው። የነፍሰ ጡሮችን ስቃይና ሞት ታሪክ የሚያደርግ ማህፀን ነው ባይ ነውና። እንደ ጃፓን፣ ቡልጋሪያና ደቡብ ኮሪያ ያሉ የውልደት መጠናቸው ተመናምኖ የህዝብ እድገታቸው እየቀነሰ ለመጣ ሀገራትም መልካም ዜና ስለመሆኑ ኩባንያው በልበ ሙሉነት ነው የሚናገረው። አይዟችሁ፣ የእኛ ፋብሪካ ካለ መክፈል እስከቻላችሁ ድረስ ፈብርከን ልጅ እንሰጣችኋለን ብሏልና። የሚጠቀሙት ቴክኖሎጂም ሆነ አጠቃላይ ሂደቱ 100% ሳይንሱን የሚከተል ቢሆንም የአመለካከት ክፍተት ግን ፈተና እንደሚሆንባቸው ባለሙያው ሐሺም አልሸሸጉም። በሰው ልጅ ጽንስ ላይ ሳይንሳዊ ምርምር ማድረግ የሚቻለው ለ14 ቀናት ብቻ መሆኑም ሌላው ችግር ነው ባይም ናቸው። በእርግጥ ሰውነት ውስጥ ያለ አሰራር ከዚህ በላይ ውስብስብ ነገር አለውና እነዚህ ልጆች ሲያድጉ ምን ይሆናሉ የሚለው ጥያቄ አሁን ላይ በትክክል መመለስ ባይቻልም እነሱ ግን ግድ የላችሁም ይሉናል። አሁን የገጠመውንና ያሳሰበውን እነዚህ ችግሮች ከተቀረፉ ኢክቶላይፍ 400 ጽንስ በአንድ ጊዜ መያዝ በሚችሉ 75 ዘመናዊ ቤተ ሙከራዎቹ ወደ ስራ እንደሚገባ አስታውቋል። ሰው ሰራሽ ማህፀኖቹ ጽንሱ በእናቱ ሆድ የሚያገኘውን ሁሉ እንዲያገኝ ተደርገው የተሰሩ ናቸው ይላል። ምንም አይጎልበትም። በማህፀን ውስጥ ያለውን አሰራር በሚገባ እናውቃለንና እሱን ተከትለን ነው ፋብሪካ ማህፀኑን የምናቆመው ብለዋል። የተገጠሙላቸው ስክሪኖችም የጽንሱን አጠቃላይ መረጃ በየጊዜው ያሳያሉ። ወላጆችም እድገታቸውን በሞባይል ስልካቸው ባሉበት ሆነው መከታተል ይችላሉ ነው የተባለው። የሙቀት መጠናቸውን፣ የደም ግፊታቸውንና አተነፋፈሳቸውን ጨምሮ አጠቃላይ ሁኔታቸውን የሚቆጣጠሩ ሴንሰሮችም ተገጥመውላቸዋል። ወላጅም በሩቅ ሆኖ ልጄ ነው የሚለውን የፋብሪካ ልጅ ሁኔታ በስራው ላይ ሆኖና ሴቷም የወሊድ ፍቃድ ሳትወስድ እየሰራች ትከታተላለች። ሌላው አሁን ለማመን የሚከብድ ነው የተባለው የሳይንቲስቶቹ ማሳመኛ በሰው ሰራሽ ማህፀኖቹ የሚያድገው ጽንስ በእናቶች በማህፀናቸው ከሚያሳድጓቸው ልጆች ይልቅ ለበሽታ የመጋለጥ እድላቸውም ዝቅተኛ ነው ይላል። ለዚህም ኩባንያው የሚጠቀመውን ቴክኖሎጂ በመጥቀስ ይገልጻል። የጽንሶቹ እድገት ከወላጆቹ ዘረመል ጋር በተያያዘ የእድገት ውስንነት የሚያስተናግድ ከሆነም በፍጥነት ለይቶ ያሳውቃል ተብሎለታል። ሌላው ከወላጆቻቸው ወይም በማህፀን ውስጥ ያለ ልጅ ከእናቱ ጋር የሚፈጥረውን ልዩ የሆነ ትስስር እንዳያጣና የራቀ እንዳይሆን መንገድም አዘጋጅተናል ይላሉ። በሰው ሰራሽ ማህፀን የሚያድጉት ህጻናት ቋንቋ እንዲያውቁና ወላጆቻቸውን እንዲለዩ ሙዚቃዎችና የወላጆቻቸውን ድምጾች እንዲሰሙ ይደረጋል። በዚህም አታስቡ እያሉን ይገኛሉ። ዋነኛው ዓላማችን የወላጆችን ፍላጎት ማሟላት ነው የሚለው የጀርመን ኩባንያ የህግ ገደቦች መላላት ከቻሉ 30 ሺህ ህጻናትን በዓመት ውስጥ በሰው ሰራሽ ማህፀን ለማቅረብ መሰናዳቱን አሳውቋል ሲል የዘገበው ሚረር ነው። አሁን ባለው ህግ መሰረት ደግሞ አብዛኛው የዓለማችን ሀገራት እንዲህ ያለውን የማሽን ልጅ አይቀበሉም ወይም በህግ ከለላ ለመስጠት አልፈቀዱም። ለዚህ ብዙ ምክንያት ያነሳሉ። አንደኛው አደገኛ የሆኑ ልጆች ተፈልፍለው ዓለማችንን ወደ ቀውስ እንዳያመሩ ነው። ሌላኛው ደግሞ ተመሳሳይ የሆኑ ሰዎች በማሽን የመሰራት እድላቸው ሰፊ ነው። አንዱን እያስወገዱ ሌላውን መተካት የመሰለ አደገኛ ወንጀልም ሊስፋፋ ይችላል። ምን ይህ ብቻ፣ የሆኑ አቅም ያላቸው ሰዎች በራሳቸው የእሳቤ አምሳል በማስፈልፈል የሰውነት ባህሪ የሌላቸው ሰዎችንም በማስመረት የዓለምን መጥፊያ ሊያቀርቡ ይችላሉ። ለማንኛውም ግማሽ ክፍለ ዘመን የደረሰው የሰዎችን ልጆች በማሽን እንደ ጫጩት የማስፈልፈል መንገድ አሁን እውን ሆኗል። ማሳካትም ይቻላል። የህጉ ገደብ ከተነሳልኝ አምርቼ ያሳያችኋለሁ ብሏል የጀርመኑ ኩባንያ። እኛ ሰግተናል። እናንተስ ምን ሐሳብ አላችሁ? ሐሳቦቻችሁን እስኪ በ comment ላይ አስቀምጡልን። መሰናዶውንም ከወደዳችሁት like፣ መሰል መሰናዶዎች ደግሞ እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።